በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለሊቀ መላእክት ቅዱስ ሚካኤል ዓመታዊ መታሰቢያ በዓል በሰላም አደረሰን አደረሳችሁ። ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። ጣዕሙ ወታእምሩ ከመ ኄር እግዚአብሔር። መዝሙር 33 ከቁጥር 6። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸዋልም። እግዚአብሔር ቸር እንደሆነ ቅመሱት። ይህን ቃል የተናገረው ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ነው። ቅዱስ ዳዊት ለሚፈሩት ለሚያመልኩት ሰዎች ከእግዚአብሔር የታዘዘ መልአክ በዙሪያቸው ይከትማል ያድናቸዋልም ይላል። ሕገ እግዚአብሔርን በሚጠብቁ ሰዎች ዙሪያ የእግዚአብሔር መላእክት ቅዱሳን መላእክት ይከትማሉ፣ ቅዱሳን መላእክት ይሰፍራሉ ማለት ነው። ነቢየ እግዚአብሔር ቅዱስ ዳዊት እንደነገረን ቅዱሳን መላእክት እግዚአብሔርን በሚፈሩ፣ እግዚአብሔርን በሚያከብሩ ቅዱሳን መላእክት የቅዱሳን መላእክት አማላጅነታቸውን የቅዱሳን መላእክት ጸሎታቸውን በሚያምኑ ሰዎች ዙሪያ ይሰፍራሉ። ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ቅመሱት ይላል። ቅመሱ። ቸሩ አምላካችን እግዚአብሔር እኛን ያድኑን ዘንድ በመንገዳችን ይጠብቁን ዘንድ ተሰነካክለን እንዳንወድቅ ቅዱሳን መላእክትን የሚልክልን፣ ቅዱሳን መላእክት በዙሪያችን እንዲጠብቁን የሚያደርግልን አምላክ ቸር አምላክ ነውና ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ ቸር እንደሆነ ቅመሱት ይለናል ነቢየ እግዚአብሔር ልበ አምላክ ዳዊት። ኅዳር 12 ግን ቅዱስ ሚካኤል ዓመታዊ መታሰቢያ በዓሉ ነው። ቅዱሳን መላእክት የመላእክትን ስራቸውን ስንመለከት የእኛ ጸሎት፣ የእኛ ልመና፣ የእኛን መባ፣ የእኛን ስጦታ ወደ እግዚአብሔር የሚያቀርቡ፣ ወደ እግዚአብሔር የሚያቀርቡ እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል፣ ሌሎችም ቅዱሳን መላእክት የሰዎች ልጆችን ጸሎት፣ የሰው ልጆችን ልመና፣ የሰው ልጆችን ምስጋና፣ የሰው ልጆችን ቁርባን ወደ እግዚአብሔር የሚያቀርቡ፣ ከእግዚአብሔር ደግሞ ምሕረትን፣ ቸርነትን፣ ብስራትን ለሰው ልጆች የሚያመጡ ናቸው ማለት ነው። አስፈላጊ ሲሆን ደግሞ የሰው ልጆች አልመለስ ሲሉ፣ ተመክረው አልመለስ ሲሉ፣ ሕገ እግዚአብሔርን ሲጥሱ፣ በሕገ እግዚአብሔር አልጓዝ ሲሉ ቅዱሳን መላእክት አስፈላጊ ሲሆን መዓትንም ያመጣሉ ማለት ነው። ከእነዚህ ቅዱሳን መላእክት መካከል ደግሞ አንደኛው በዛሬው ዕለት መታሰቢያው የሚደረግለት የመላእክት ሁሉ አለቃ የሆነው ሊቀ መላእክት ቅዱስ ሚካኤል ነው ማለት ነው። ቅዱስ ሚካኤል ነው። ነቢዩ ዳንኤልም እንደሚነግረን ቅዱስ ሚካኤልም ከነዚህ ቅዱሳን መላእክት አንዱ ስለሆነ የሰው ልጆች ከሚቃጣባቸው መቅሰፍት፣ ከሚመጣባቸው መዓት ከሚጠብቁት መላእክት ቅዱስ ሚካኤል አንደኛው ነው ማለት ነው። በዚህ በትንቢተ ዳንኤል ምዕራፍ 10 ከቁጥር 13 ላይ ከዋኖቹ አለቆች አንዱ ሚካኤል ሊረዳኝ መጣ ይላል። ከዋኖቹ አለቆች መካከል አንዱ ሚካኤል ሊረዳኝ መጣ። ነቢዩ ዳንኤል አሕዛቦች ጨክነውበት፣ ነገስታቶች ፈርደውበት ወደ አናብስት ጉድጓድ በተጣለ ጊዜ የአናብስቱን አፍ እንዲዘጋ፣ አናብስቱ እንዲሰግዱለት ከእግዚአብሔር የታዘዘው ቅዱስ ሚካኤል ነበርና ያዳነው። ከዋኖቹ አለቆች አንዱ ሚካኤል ሊረዳኝ መጣ ይላል። ሊረዳኝ መጣ ይላል። ይህ ብቻ አይደለም። በዚህ በትንቢተ ዳንኤል ምዕራፍ 12 ከቁጥር 1 ላይ ነቢዩ ዳንኤል በዚያ ወራት ይላል፣ በዚያ ወራት ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ነው። በዚያ በጭንቁ ዘመን፣ በዚያ በጭንቁ ወራት ስለ ሕዝብ ልጆች፣ ስለ ሰው ልጆች ለማማለድ የሚቆመው ሲል የሚማልደው፣ የሚያስታርቀው፣ ወደ እግዚአብሔር የሰው ልጆችን ጸሎት፣ የሰው ልጆችን ልመና ይዞ በእግዚአብሔር ፊት የሚማልደው፣ የሚቆመው ቅዱስ ሚካኤል መሆኑን ዳንኤል ያስረዳናል ማለት። ለመሆኑ በዛሬው ኅዳር 12 ቀን ቅዱስ ሚካኤል ከሌሎች ወራት በተለየ መልኩ ቅዱስ ሚካኤል የሚከበርበት ምክንያት ምንድን ነው የሚለውን እንመለከታለን። በዚህ በኅዳር 12 ቀን እስራኤልን ይመራ ለነበረ፣ እግዚአብሔርን ያገለግል ለነበረ ለነዌ ልጅ ለኢያሱ የተገለጸበት ዕለት ነው ማለት ነው። ኢያሱ ከቆመበት ቦታ ሆኖ አንገቱን ወደ ላይ ቀና ሲያደርግ በፊቱ የተቃጣ ሰይፍን አየ ይላል። የተቃጣ ሰይፍን አየ፣ የተቃጣ ሰይፍን ተመለከተ። በዚህ ጊዜ የነዌ ልጅ ኢያሱ፣ እስራኤልን የሚያስተዳድር፣ እስራኤልን የሚጠብቃቸው፣ ከሙሴ በኋላ እስራኤልን የሚረዳቸው ኢያሱ በውኑ አንተ ከጠላቶቻችን ወገን ነህ ወይስ ከእኛ ወገን ነህ ብሎ ቃልን ተናገረ ይላል። ማን? ኢያሱ። በዚህ ጊዜ እኔ ከእግዚአብሔር መላእክት አለቆች መካከል አንደኛው ሚካኤል ነኝ ብሎ ተገለጠለት ይላል። ተገለጠለት። በዚህ ጊዜ ኢያሱ ወደ መሬት ወድቆ ለቅዱስ ሚካኤል ሰገደ። ለቅዱስ ሚካኤል ሰገደ። ለቅዱስ ሚካኤል በሚሰግድበት ሰዓት የመላእክት አለቃ ቅዱስ ሚካኤል ለኢያሱ አንተ የቆምህባት ቦታ የተቀደሰች ቦታ ናትና ጫማህን ከእግርህ አውልቅ ብሎ ከእግዚአብሔር የተላከበትን ዓላማ፣ ከእግዚአብሔር የተላከበትን መልእክቱን ለኢያሱ ነገረው። ጠላቶቹን በገጠሙት ሰዓት፣ አሕዛብ እስራኤላውያን በሚገዳደሩበት ሰዓት ኢያሱን ቅዱስ ሚካኤል ይረዳው ነበር። በኢያሱ ላይ እያደረ ኢያሱ እስራኤላውያን ምን ማድረግ እንዳለባቸው እየነገራቸው እስራኤላውያን ጠላቶቻቸውን ድል ይነሱ ነበር። ስለዚህ በዛሬው ዕለት ወይም ህዳር 12 ቀን ለኢያሱ የተገለጸበት ቀን ነው ማለት ለኢያሱ የተገለጸ ለነዌ ልጅ ለኢያሱ የተገለጸበት ቀን ነው ማለት ነው። ሌላው በዛሬው ዕለት ህዳር 12 ቀን የመላእክት አለቃ ቅዱስ ሚካኤል በዓለ ሲመቱ ነው የተሾመበት፣ የመላእክት አለቃ ሆኖ የተሾመበት ዕለት ነው ማለት ነው። በዚህ በኢዮር ባለችው በአራተኛዋ ከተማ በሚኖሩት ኃይላት እና በ10ሩ ነገደ መላእክት አለቃ ሆኖ የተሾመበት ቀን ህዳር 12 ቀን ነው ማለት። ህዳር 12 ቀን በዓለ ሲመቱ ነው ማለት ነው። ሳጥናኤል ከወደቀ በኋላ፣ ሳጥናኤል በትዕቢቱ ከተባረረ በኋላ በሳጥናኤል ምትክ እግዚአብሔር ቅዱስ ሚካኤልን የመላእክት ሁሉ አለቃ የሁሉም ነገድ አለቃ አድርጎ ከፍ ከፍ አድርጎ ሹሞበታል። ከፍ ከፍ አድርጎ መላእክትን ይመራቸው ዘንድ ቅዱሳን መላእክት የመላእክት ሁሉ አለቃ ሆኖ ያስተዳድር ዘንድ እግዚአብሔር አምላክ ቅዱስ ሚካኤልን ሹሞታል ማለት ነው። ህዳር 12 ቀን በዓለ ሲመቱ ይከበራል ማለት ነው። ሁለተኛው ምክንያት በዓለ ሲመቱ ነው ማለት ነው። ቅዱስ ሚካኤል ህዳር 12 ቀን በዓለ ሲመቱ ነው ማለት ነው። ሌላውና ሶስተኛው ህዳር 12 ቀን ቅዱስ ሚካኤል የሚከበርበት ምክንያት ደግሞ እስራኤላውያን ከግብፅ ባርነት ከወጡ በኋላ የኤርትራን ባህር ከፍለው እንዲሻገሩ፣ መና ከሰማይ እንዲወርድላቸው፣ ከዓለት ላይ ውሃ እንዲፈልቅላቸው፣ ጨለማውን በብርሃን እንዲመራ፣ ቀን ፀሐዩ እንዳያቃጥላቸው በደመና እንዲጋርድላቸው ከእግዚአብሔር እየተላከ ይመራቸው፣ ይረዳቸው፣ ይንከባከባቸው የነበረው ቅዱስ ሚካኤል ነውና በዛሬው ዕለት እስራኤላውያን ከግብፅ እንዲወጡ የረዳው፣ የኤርትራን ባህር ለሁለት ከፍለው እንዲሻገሩ በዛ በምድረ በዳ ይጠብቃቸው የነበረው ያን ዕለት የሚታሰብበት ዕለት ነው ማለት ነው። ህዳር 12 ቀን ቅዱስ ሚካኤል እስራኤላውያንን ከግብፅ ባርነት እንዲወጡ የረዳበት፣ የኤርትራ ባህርን ከፍለው እንዲሻገሩ ያገዘበት ያን ዕለት ይታሰባል ማለት ነው። ለዚህ እኮ ነው ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ፣ በሚፈሩት በሚያከብሩት ዙሪያ የእግዚአብሔር መልአክ ይሰፍራል የተባለው ነቢየ እግዚአብሔር ልበ አምላክ ዳዊት ለዚህ ነው። እንግዲህ እስራኤላውያን ቅዱስ ሚካኤል እየተላከ ከእግዚአብሔር እየተላከ ይረዳቸው ነበር፣ ያገለግላቸው ነበር፣ ይጠብቃቸው ነበር። ጠላቶቻቸውን ድል እንዲነሱ ይረዳቸው፣ ያግዛቸው ነበር። ቅዱስ ሚካኤል መልአከ ኃይል በመባል ይታወቃል። ይኸውም ጌታ በእርሱ ላይ እያደረ በእርሱ ላይ እየሆነ ኃይሉን ይገልጻልና ቅዱስ ሚካኤል መልአከ ኃይል በመባል ይታወቃል ማለት ነው። የቅዱስ ሚካኤል ሌላው መጠሪያው መጋቤ ብሉይ በመባል ይታወቃል። መጋቤ ብሉይ በዛ ብሉይ ዘመን እስራኤላውያን እንዲሁም ሌሎች ቅዱሳን ነቢያትን ሌሎች አባቶችንም ይረዳቸው ስለነበር፣ ከእግዚአብሔር እየተላከ ታላላቅ ስራዎች ይሰራ ስለነበር ቅዱስ ሚካኤል መጋቤ ብሉይ በመባል ይታወቃል ማለት ነው። እንዲሁም ደግሞ ቅዱስ ሚካኤል መልአከ ምክሩ በመባል ይታወቃል። እግዚአብሔር ለሚወደው ለቅዱስ ሚካኤል የሚሰራውን፣ እግዚአብሔር ለሚወደው ለሚያከብረው የመላእክት አለቃ አድርጎ ለሾመው ለቅዱስ ሚካኤል ይገለጽለት ነበርና የሚሰራውንም የሚገልጽለት ነበርና ቅዱስ ሚካኤል መልአከ ምክሩ በመባል ይታወቃል ማለት ነው። ቅዱስ ሚካኤል የመላእክት ሁሉ በ10ሩ ነገደ መላእክት እንዲሁም በሁሉም መላእክት ዘንድ አለቃ ሆኖ የተሾመበት ዕለት፣ እስራኤልን ከባርነት ወደ ነፃነት እንዲወጡ የረዳበት፣ ከእግዚአብሔር እየተላከ የረዳበት ቀን ለኢያሱ የተገለጸበት፣ እንዲሁም ደግሞ ቆሎንያ በምትባል ሀገር ዱራታዎስ የሚባል እግዚአብሔርን የሚያከብር፣ እግዚአብሔርን የሚፈራ፣ ለሕገ እግዚአብሔር ለአምልኮተ እግዚአብሔር ቀናኢ የሆነ፣ በየወሩ የቅዱስ ሚካኤልን ዝክሩን መታሰቢያውን የሚዘክር ሰው ነበር ይለናል ታሪኩ። ሚስቱም ቴዎብስታ ትባል ነበር። እነሱም እግዚአብሔርን የሚፈሩና እግዚአብሔርን የሚያከብሩ በየወሩ የቅዱስ ሚካኤል መታሰቢያ የሚያደርጉ ሰዎች ነበሩ ይለናል። እነሱም ሰዎች ነበሩ። በሀገራቸው በቆሎንያ ለ3 ዓመት ሰማይ ዝናብ እንዳያወርድ ምድር አዝርዕትን እንዳታበቅል ተከለከለች። በሀገሩ ሰዎች በኃጢአት በሚሰሩት በኃጢአታቸው ምክንያት በሀገሩ ረሃብ ሆነ፣ ጥም ሆነ። ዱራታዎስና ቴዎብስታ ግን እጅግ ሀብታቸው ብዙ የሆነ፣ በዚህ በሀብታቸውም ደግሞ ነዳያን የሚመጸውቱ፣ እንግዳን የሚቀበሉ፣ አብዝተው ለቤተ ክርስቲያን የሚዘክሩና የሚሰጡ ነበሩ። በዚህ በ3 ዓመት ውስጥ ለተቸገሩት እየረዱ እየኖሩ እያሉ ረሃቡ ጥሙ እየጠና ሲሄድ ሰዎችም ሁሉም እየተቸገሩ ወደ እነሱ እየመጡ ሲያስተናግዱ የዚህ ዓለም ሀብት ንብረት አላቂ ጠፊ ነውና ሀብትና ንብረታቸው አለቀባቸው ይለናል። አለቀባቸው። ኅዳር 12 ዓመታዊ በዓሉ የቅዱስ ሚካኤል በዓለ ሲመቱ በሚከበርበት በዚህ ዕለት የሚዘክሩበት፣ የሚያስቀድሱበት ወይንና ስንዴ የሚዘከሩበት፣ እንጀራ የሚሆን ለእርድ የሚሆን በግ አጡ። በዚህን ጊዜ ቴዎብስታ ወደ ቤቷ ገብታ ወደ እልፍኟ ወደ ጓዳዋ ገባችና ማልቀስ ጀመረች። የመላእክት አለቃ ቅዱስ ሚካኤል ሆይ፣ በውኑ ዝክር ሲታጎል ዝም ብለህ ትመለከታለህን? ይህን አታይምን? እባክህ እርዳን እያለች ታለቅስ ጀመር። በዚህ ጊዜ ባሏ ዱራታዎስ ወደ ቤት ገባና ቴዎብስታን አጽናናት። ቴዎብስታ እህቴ አታልቅሽ፣ እግዚአብሔር ሰጣ፣ እግዚአብሔር ነሳ። ይህን ሁሉ ያደረገ እግዚአብሔር፣ ትናንት የሰጠን እግዚአብሔር ነው። ዛሬም የሚረዳን እግዚአብሔር ከእኛ ጋር አለ፣ መልአኩም ዝም አይለንም አላት ይላል። በዚህ ጊዜ ዱራታዎስ ገባና ባለቤቱን አታልቅሽ፣ የቅዱስ ሚካኤል ዝክሩም አይታጎልም፣ ነገ እኔ የምለብሰውን ልብሴን ይዤ ሄጄ ወደ በጎች ባለቤት በጎች ወዳሉት ሰው እሄዳለሁ፣ ወደ ባለጸጋም እሄዳለሁ፣ ልብሴን ማስጄ አመጣለሁኝ፣ እንዲሁም ደግሞ ለማስቀደሻ የሚሆንም ሁሉ አመጣለሁኝ፣ ልብሴን አስዬ አመጣለሁኝ፣ የቅዱስ ሚካኤል ዝክሩ አይታጎልም፣ አትስቢ ብሎ አጽናናት ይላል። በዚህ ጊዜ ቴዎብስታ ወንድሜ ጌታዬ ዱራታዎስ በውኑ አትወደኝምን? እንዴት ብትጠላኝ ነው የአንተን ልብስ ሽጠህ የኔን ልብስ የምትተወው? ባልና ሚስት አንድ ናቸው እያለ ማንም ሰው እግዚአብሔር ያጣመረውን እግዚአብሔር አንድ ያደርገውን ሰው አይለየው እያለ መጽሐፍ ለምን ትለየኛለህ? መሸጥ ያለበት የእኔ ልብስ ነው፣ የአንተም አይሸጥ ማለት ይችላል። የእግዚአብሔር ልጆች በዚህ አስተውሉ። የዱራታዎስና የቴዎብስታ አጋርነትን አስተውሉ። መተጋገዛቸውን ፍቅራቸውን አስተውሉ። ባልና ሚስት መኖር ካለበት በዚህ ልክ ነው መኖር ያለበት። አንተ ትብስ፣ አንቺ ትብሽ፣ የአንተ ይቅደም የኔ ይቅደም። በዚህ ልክ ክርስቲያኖች መኖር አለብን፣ መኖር አለባቸው። ቴዎብስታ የኔ ልብስ መሸጥ አለበት አለች። በዚህ ጊዜ አረጋጋት። የአንቺ ነገ ሸጬ በግ አመጣበታለሁ፣ ይህም ደግሞ ማስቀደሻ አመጣለሁ ብሎ አረጋጋት። በበነጊታውም የሚስቱን ልብስ ያዘና ወደ በጎች ባለቤት በጎች ወደሚያግድ ወደሚጠብቀው ወደ ባለጸጋው ቤት ሄደ ይላል። በዚህ ጊዜ ባለጸጋውን አነጋገረው። በ3 ዲናር ወርቅ የሚሸጥ በግ አለህ ያለው። አዎ አለኝ አለ። ስጠኝ፣ በ3 ቀን ውስጥ አምጥቼ 3 ዲናር ወርቅ እሰጥሃለሁ። እስከዛው የሚስቴን ልብስ ያዝልና የቅዱስ ሚካኤል ዝክር ሊታጎልብኝ ሆኖ ነው፣ እባክህ ስጠኝ አለ ይላል። በዚህ ጊዜ ያ ባለጸጋ የአንተ ሚስት ልብስ አልፈልግም፣ ብር ከሌለ አልሸጥም አለ ይላል። በዚህ ጊዜ ዱራታዎስ ቅስሙ ተሰበረ፣ አዘነ። እያዘነ እየተከዘ የቅዱስ ሚካኤል ዝክር ኅዳር 12 ሊታጎልብኝ ነው ብሎ እያዘነ እየተከዘ ሲመለስ በመንገድ ላይ በመኮንን አምሳል መላእክትን አስከትሎ በመኮንን አምሳል ብዙ አገልጋዮች ያሉት መኮንን በመምሰል በመኮንን አምሳል በፈረስ ላይ ተጭኖ ቅዱስ ሚካኤል ዱራታዎስ በመንገድ ሲመለስ እያዘነ በመንገድ ላይ ተገናኙ። በዚህ ጊዜ መኮንን መስሎት ነበርና ከጎዳናው ፈቀቅ ብሎ ከመንገዱ ወጥቶ ሊያሳልፋቸው ዱራታዎስ ቆመ። በዚህ ጊዜ የመላእክት አለቃ ቅዱስ ሚካኤል በስሙ ጠራው። ዱራታዎስ ሆይ ስለምን አዘንህ? ከየትስ መጣህ? ብሎ አነጋገረው። እንግዲህ ዱራታዎስ የሚያውቀው መኮንን አልመሰለውም ነበር። ቅዱሳን መላእክት ማን እንደሆኑ እኛ ማንነታችን የማወቅ ስልጣን አላቸው። እኛን የመርዳት ስልጣን ከእግዚአብሔር ሰጥቷቸዋል። እኛን የመርዳት፣ እኛን ከክፉ ከመከራ የማዳን፣ እኛን የመማር ስልጣን ሰጥቷቸው በስሙ ጠራው ቅዱስ ሚካኤል። በዚህ ጊዜ ዱራታዎስም የገጠመውን ነገር ነገረው። የሚስቱንም ልብስ አስይዞ የቅዱስ ሚካኤል ዝክር እንዳይደፈንበት ባለጸጋውን ቢጠይቀው እምቢ እንዳለው፣ በዚህ ጊዜ ቅዱስ ሚካኤል በመኮንን አምሳል ነውና የተገለጠ ከመላእክት አንዱን ሂዶ መኮንኑ እንዲህ ብሎሃል፣ ለዱራታዎስ በ3 ቀን ውስጥ ዱራታዎስ የበጉን ዋጋ አምጥቶ ይሰጥሃል፣ የበግን ዋጋ አምጥቶ ይሰጥሃል፣ በእኔ ዋስትና ስጠው ይልሃል።
በለው አለና አንዱን መልአክ ላከ ይላል። አንዱን መልአክ ላከ። ለበጎቹ ባለቤትም መልአኩ ሄዶ ነገረው። የበጎቹ ባለቤትም ሰጠው፣ በመኮንኑ ዋስትና ሰጠው። ደስ እያለውም ወደ ቤቱ ሄደ። ጌቶቼ ሆይ ኑ ወደ ቤቴ ግቡ አለ ዱራታዎስ። በዚህ ጊዜም እኔ የበግ ስጋን አልበላም፣ እኔ ወደ ቤተ ክርስቲያን እሄዳለሁ ከአገልጋዮቼ ጋር፣ አንተ ወደ ቤትህ ግባ አለው። የበግ ስጋ ካልበላ የአሳን ስጋ አመጣልሃለሁ። በምን ታመጣልኛለህ አለው። የሚስቴን ልብስ አስይዤ አመጣልሃለሁ አለው ይላል። በዚህ ጊዜ በውኑ ከዚህ ከሚስት ልብስ ሌላ ውጭ ሌላ ነገር የለህምን አለና በመንፈስ፣ ስጋ ለባሽ አይደለም ቅዱስ ሚካኤል፣ በመንፈስ ይላል። በመንፈስ ቅዱስ ሚካኤል ፈገግ አለ። በውኑ ከዚህ ልብስ ውጭ ሌላም የለህምን አለና ላከው። አሁንም ቅዱስ ሚካኤል ከአገልጋዮቹ ከመላእክት አንዱን ለዱራታዎስ፣ የአሳ አጥማጁ ለዱራታዎስ አንድ አሳ እንዲሰጠው በእሱ በመኮንኑ ዋስትና፣ እሱ ዋስ ሆኖ በእሱ ዋስትና እንዲሰጠው አንዱን አዘዘ ይላል። ከዛም ለዱራታዎስ አምጥቶ ሰጠው ይላል። በዚህ ጊዜ ቤታቸው ሲመጣ ቤታቸው በበረከት ተትረፈረፈ፣ ማድጋቸው ሞላ፣ ጎተራቸው ተትረፈረፈ፣ ሁሉም ነገር እንደነበረ ሆነ ይለናል። በዚህ ጊዜ የመጣው አሳ በቅዱስ ሚካኤል ትእዛዝ አሳውን ሰንጥቆ አሳውን እንዲበልተው ካዘዘው በኋላ በአሳው ሆድ ውስጥ የአብ የወልድ የመንፈስ ቅዱስ ስም ያለበት በከረጢት የተጠቀለለ 300 ዲናር ወርቅ ተገኘ። በዚህም ጊዜ ቅዱስ ሚካኤል ተገልጾ እሱ የመላእክት አለቃ ቅዱስ ሚካኤል የሚተማመኑበት በየወሩ ዝክሩን የሚያደርጉለት እንደሆነ ከእግዚአብሔር ተልኮ እንደመጣ ሊረዳቸውም ሊያግዛቸውም እንደመጣ ተገልጾላቸው ያንን 300 ዲናር ወርቅ ዕዳውን ወስዶ ለባለበጉም ለባለዓሣውም እንዲከፍል እንዲያደርግ ዕዳውን እንዲከፍል በተረፈውም ሕይወቱን እንዲመራበት ነግሮት ከነሱ ተሰወረ ይላል። ስለዚህ ኅዳር 12 ቀን ቅዱስ ሚካኤል ለዱራታዎስ፣ ለጻድቁ ለዱራታዎስ እና ለቴዎብስታ የተገለጸበት ዕለት ነው ማለት ነው። አጠቃላይ ቅዱስ ሚካኤል እንዲሁም ሌሎች ቅዱሳን መላእክት የሰው ልጆችን ልመና፣ የሰው ልጆችን ጸሎት ለማሳረግ ወደኛ ይመጣሉ። ለዚህም እኮ ነው ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ፣ በሚፈሩትና በሚያከብሩት ሰዎች ዙሪያ የእግዚአብሔር መልአክ ይሰፍራል፣ የእግዚአብሔር መልአክ ይከትማል ያለው ነቢየ እግዚአብሔር ልበ አምላክ ዳዊት። ለዚህ ነው እንግዲህ የሐዋርያት ሥራ ምዕራፍ 10 ከቁጥር 4 ላይ ስንመለከት ጸሎትን የሚያዘወትር፣ ሁልጊዜም ምጽዋትን የሚያዘወትር፣ ሁልጊዜም መባን ወደ እግዚአብሔር የሚሰጥ፣ የተቸገሩትን የሚረዳ፣ ጾምና ጸሎት የሚያበዛ ቆርኔሌዎስን፣ ለቆርኔሌዎስ ከቀኑ 9 ሰዓት ላይ የእግዚአብሔር መልአክ ተገልጾ ቆርኔሌዎስ ብሎ ጠራው ይላል። ቆርኔሌዎስም ደንግጦ አቤት ጌታዬ ብሎ አለ። የእግዚአብሔር መልአክም እንዲህ አለው፣ ጸሎትህም ምጽዋትህም በእግዚአብሔር ዘንድ መልካም መታሰቢያ ሆኖ አድርጎልሃል አለው። መልካም መታሰቢያ ሆኖ አድርጎልሃል። ቅዱሳን መላእክት የእኛን ጸሎት፣ የእኛን ልመና፣ የእኛን መዝሙር፣ የእኛን መባ ወደ እግዚአብሔር ያቀርባሉ ማለት ነው። ከቅዱሳን መላእክት ደግሞ መካከል አንደኛውና ዋነኛው የመላእክት አለቃ ቅዱስ ሚካኤል ነው ማለት ነው። ኅዳር 12 ቀን ቅዱስ ሚካኤል ለኢያሱ የተገለጸበት፣ ዱራታዎስና ቴዎብስታን የረዳበት፣ እስራኤላውያን ከግብፅ ባርነት እንዲወጡ ያገዘበት በዓለ ሲመቱ የሚከበርበት ዕለት ነውና በዚህ ዕለት ታላቅ በዓል ነውና ይህን በዓል ለምናከብር፣ በዚህ ዕለት ዝክር ለምንዘክር፣ በዚህ ዕለት ጸሎትን ለምንቀድስ፣ ለምናስቀድስ፣ እግዚአብሔር አምላክ ዝክርህን ለዘከረ መታሰቢያህን ላደረገ እምርልሃለሁ ብሎ ቃል ኪዳን የሰጠበት ቀን ነውና ጸልየን ዝክሩን ዘክረን እስከ መጨረሻው በቅድስት ቤተክርስቲያን ተመላልሰን እንድንኖር የመልአኩ የቅዱስ ሚካኤል አማላጅነት፣ አምላካችን የእግዚአብሔር ቸርነት አይለየን፣ ይቆየን።